የአምላካችን የእግዚአብሔር ስም ብሩክ ይሁን። ባላችሁበት ስፍራ ሁሉ ቅዱሳን የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። አንድ ዝማሬ ከሰማን በኋላ ወደ ቃል ማካፈሉ እንሄዳለን። አሁን መግባት ትችላላችሁ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ወደ ዝማሬው እንሄዳለን። ሻሎም።
ያረክልኝ ሁሉ ስላንተ ስዘምር ወገኖቼም ሰሙኝ በዜማ ስናገር የመስቀሉን ፍቅር ሲያስታውሱ ከያሉበት መጡ ሊያወሱ እንዲህ አሉ። የምናገረው ለእኔ ይታወስ ዛሬ ብዙ ምስጋና ብዙ ሕይወት ለሆነ ለጌቶች ጌታ አለኝ አለኝ። እናት እንኳን ልጇን ብትረሳ የነበራት መውደድ ቢረሳ አንተ አትለወጥ እንደ ሰው ያንተ የዘላለም ፍቅር ነው። ጊዜ አንተ ከኔ ጋር ታበረታኛለህ እንዳልፈራ ከእናት ከአባት በላይ የሆንከኝ በአንተ ተደግፌ አረፍኩ።
ኢየሱስ ስም በድጋሚ ሰላም እንላችኋለን። ሰላም ለእናንተ ይሁን።
አሜን።
እንኳን በደህና በሰላም መጣችሁ። የገባችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። ዛሬ ቀን የሰጠን ጌታ ስሙ ይባረክ።
አሜን።
እግዚአብሔር ቀናትና ዘመናትን የሚቀይር እግዚአብሔር የሰውን ሕይወት ደግሞ በዛው አዲስ ነገር ማለት ነው። ቀን በቀን እግዚአብሔር የሰውን ሕይወት፣ ውስጣዊ የሰውን ሕይወት ለማደስ ለመቀደስ እግዚአብሔር ሁሌ ስራ ላይ ነው። ዛሬም እግዚአብሔር በዚህ ሰዓትም ስራ ላይ ነው። የጌታ ስም እየተባረከ ይሁን። ስራው ባለቤት ክብሩ ራሱ ይውሰድ እግዚአብሔር።
አሜን።
ወገኖቼ ዛሬ እግዚአብሔር ለእናንተም እግዚአብሔር እንዲናገራችሁ ጸልዩ፣ አብረን እንጸልያለን። እግዚአብሔር በቃሉ ይናገራል።
አሜን።
ልጁ የታመመ ሰውዬ ራሱ ምን አለ? ቃሉን ብቻ ላክ አለ፣ ልጄ ይፈወሳል ብሎ አመነ። ከኔ ጋር ሂድ እኮ አላለም፣ እጅ ጫን እኮ አላለም፣ ቃልን ብቻ ላክ አለ። እኔ እዚህ ቢሆንም አንተ እዚህ ብትሆንም ቃል ስትልክ ቃሉ ሄዶ ልጄን ይፈውሳል ማለት አመነ ማለት ነው። እና እግዚአብሔር ይችላል። እግዚአብሔር የማይደርስበት ቦታ የማይነካ ነገር የለም። በሁሉ ላይ እግዚአብሔር ኃይል አለ። የሁሉ ባለቤት እግዚአብሔር ነው። ሁሉ በእጁ ሁሉ በደጁ የሆነው ጌታ ነው የምናመልከው። እና በዚህ ሰዓት ውስጥ በአንድ ልብና በአንድ መንፈስ ሆነን እንጸልያለን። እግዚአብሔር ድንቅ ነገር ያደርጋል። እግዚአብሔር መልካም አምላክ ነው። መልካም እረኛ፣ ከቶ የማይተኛ ሰው ልጅ ሁሉ ጠባቂ እግዚአብሔር በዚህ ሰዓት ውስጥ ለእናንተ እረኛ፣ ለእኛ እረኛ፣ እረኝነቱ ደግሞ እግዚአብሔር ሁል ጊዜ በልዩ ጥበቃ ለልጆቹ በማድረግ ይታወቃል። ጠላት ስለጠፋ አይደለም የምንኖረው፣ እግዚአብሔር ስለሚጠብቀን ነው። እግዚአብሔር ስለሚጠብቃችሁ ወጥታችሁ ትገባላችሁ፣ ተኝታችሁ ትነሳላችሁ። ምክንያቱም የሚጠብቀን አይንቀላፋም፣ እንደገና አይደክምም። ጌታ ስም ይባረክ። ጉልበቱ ያው ነው። ስለዚህ ይህን የምናመልከው ጌታ ተራ አምላክ አይደለም።
አሜን።
እግዚአብሔር በቃሉ እንዲናገረን አሁን እንጸልያለን። የሰራዊት አምላክ አባት ሆይ ክብር ምስጋና ላንተ ይሁን።
አሜን።
የወደድከን ጌታ መንፈስ ቅዱስ ከክፉ ጌታ እግዚአብሔር አምላኬ ሆይ አላስፈላጊ ቦታ እግዚአብሔር አባቴና አምላኬ ሆይ በራስህ ወደህ ፈቅደህ ያዳንከን፣ ከጥፋት ከክፋት ያወጣን፣ የራስህ ልጆች ያደረግከን፣ ዛሬን ቀን ደግሞ ለየት አድርገህ ልታሳየን ጌታ መንፈስ ቅዱስ ስለፈለግክ ክብሩን ሁሉ ጠቅላላ ላንተ እንሰጣለን።
አሜን።
ተመስገን፣ ተባረክ። የውን ጌታ እግዚአብሔር ጊዜ መድረሳችን ያንተ ነው እንጂ የማንም የማንም እጅ የለበትም፣ የራሳችን እጅ የለበትም። ክብር ሁሉ ለአንተ ይሁን።
አሜን።
ወገኖቼ ስለ እነሱ ተባረኪ።
አሜን።
ወገኖቼ በክርስቶስ ኢየሱስ በዚህ ሰከንድ ደቂቃ ውስጥ የገቡ ሁሉ ይባረኩ።
አሜን።
ካሉበት ጌታ እግዚአብሔር አምላክ ገብቶ ቃልህን መስማት ያለባቸውን ሁሉ በክርስቶስ ኢየሱስ አንተ ጥሪ ይድረሳቸው።
አሜን።
በጆሯቸው እግዚአብሔር አምላክ የልባቸው ጆሮ በክርስቶስ ኢየሱስ የተከፈተ ይሁን።
አሜን።
በብዙ ሰውን የሚያውክ ልክ እንደ ማርታ ጌታ ሆይ ማርያም ቁጭ ብላ ካንተ ትማር ነበረ። ማርታ ግን በብዙ ትጨነቅ ነበረ። ጌታ መንፈስ ቅዱስ ዛሬ በዚህ ሰከንድ ደቂቃ ውስጥ ካንተ ላንተ ጌታ እግዚአብሔር ሆይ ካንተ ለመማርና ካንተ ለመስማት የሚከላከላቸው በሙሉ በክርስቶስ ስም ይራገፍ።
አሜን።
በሽታ መስሎ የሚከላከላቸው በኢየሱስ ስም ይራገፍ።
አሜን።
ህመም መስሎ የሚከላከላቸው በኢየሱስ ስም ይራገፍ።
አሜን።
የበሽታ ጥርስ ከውስጣቸው የተነቀለ ይሁን።
አሜን።
ቀስቱ ቀንዱ የተቆረጠ ይሁን።
አሜን።
የሚያስጨንቃቸው የሚያነጫንጫቸው ማንኛው ነገር በክርስቶስ ኢየሱስ ይቆረጥ።
አሜን።
በዚህ ሰከንድ ደቂቃ ጌታ መንፈስ ቅዱስ ከአንተ የሆነ መልእክት በክርስቶስ ኢየሱስ ሁላችን ይድረስ።
አሜን።
ክብር ይገለጥ።
አሜን።
ተቃዋሚ መንፈስ ይውደቅ።
አሜን።
ወገኖቼ ጌታው ቃል እንዳይሰሙ የሚከላከል መንፈስ ይመታ።
አሜን።
በኢየሱስ ክርስቶስ ስም ኃይላትና ስልጣናት ይራገፉ።
አሜን።
ኃይላት ስልጣናት አንድ ላይ በናዝሬቱ ጌታ ስልጣን ይራገፉ።
አሜን።
ስልጣናት ይራገፉ።
አሜን።
ኃይላት ይራገፉ።
አሜን።
በኢየሱስ ስም ይቅለጡ።
አሜን።
ክፉዎች በኢየሱስ ስም ይቅለጡ።
አሜን።
የጽድቅ ሁሉ ጠላት በጌታ በኢየሱስ ስም የቀለጠ ይሁን።
አሜን።
ከዘር ወደ ዘር የሚመጣ መናፍስታን አሰራር፣ ተወርዋሪ መንፈስ ሸቲ ካንዶ ናማስያ ሰዎች በኃጢአት እንዲጨማለቁ የሚያደርግ መንፈስ፣ የኃጢአትን ስራ እንዲለማመዱ የሚያደርግ መንፈስ፣ ሰው ከኃጢአት ጋር እንዲለማመድ፣ ከኃጢአት ጋር አዳፕት እንዲሆን የሚያደርግ መናፍስታን ስራ፣ የጨለማ ጉልበት በናዝሬቱ ጌታ ስም ስልጣን እየተመታ ይሁን።
አሜን።
አየሩን ይልቀቁ።
አሜን።
ሰንሰለታቸው በኢየሱስ ክርስቶስ ስም ስልጣን፣ መገናኛቸው፣ መስመራቸው በስሜ ስልጣን እየተቆረጠ ይሁን።
አሜን።
የቃል ደጆች በሮች በናዝሬቱ ጌታ በኢየሱስ ስም በሰው ልጆች ሁሉ በስጋ ለባሽ ላይ የተከፈተ ይሁን።
አሜን።
ምንታልዱና ማህረበዲና ስክሬቬልዶኒያስ ታናሹንም ታላቁንን የሚደርስ ቤርዳባሎዲኒ ሚስኪሪቬዲያ ሰውን ሁሉ ጌታ እግዚአብሔር ወደ ጽድቅ የሚስብ የገመድ ምስጢር፣ የገመድ ፍቅር በክርስቶስ ኢየሱስ ስም ወስከንዲሪቫዲስ ሪዳሎቫ ሀቱና የጌታ የእግዚአብሔር መንፈስ በነቢዩ ኢሳይያስ ላይ የነበርከ የጌታ የእግዚአብሔር መንፈስ ማንሳት የምትችል፣ መፈወስ የምትችል፣ ማጽናናት የምትችል፣ የጠፋ ፈላጊ፣ ያዘነ አጽናኝ፣ ማይርከንዶሎቮዲያ ታመሜ ፈዋሽ የጌታ የእግዚአብሔር መንፈስ በኃይል በስልጣን ተንቀሳቀስ።
አሜን።
እግዚአብሔር አንድ ጊዜ የተናገረ ሁለት ሰማ ኃይል የእግዚአብሔር ነው። ዳዊት ባሪያ እንዳለ በጌታ በኢየሱስ ክርስቶስ ስም ኃይል ያንተ ነው።
አሜን።
ኃይለኛ ነገር ባንተ ይደረግ።
አሜን።
የገዛ ክንድ በክርስቶስ ስም ይንቀሳቀስ።
አሜን።
ክብር ይገለጥ።
አሜን።
የሚከላከል የሚከለከል ለዘላለም ዓለም የታሰረ ይሁን።
አሜን።
ክበር ተመስገን።
አሜን።
የምታደርገው ነገር ሁሉ ጌታ መንፈስ ቅዱስ ክብሩን ጠቅልለህ ለራስህ ውሰድ።
አሜን።
በጌታ በኢየሱስ ስም ስትል አሜን።
አሜን። ጌታ ኢየሱስ ይባርክሽ።
አሜን።
የገባችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። የአምላካችን እግዚአብሔር ስም ብሩክ ይሁን። ዛሬ የምናየው እግዚአብሔር በልባችን ያስቀመጠው ክፍል የሚገኘው በትንቢተ ኢሳይያስ ምዕራፍ 41 ቁጥር 8 እስከ 10 ያለውን ነው። The book of the prophet Isaiah chapter 41 verse 8 through 10። በጌታ በኢየሱስ ስም አነባለሁ። ባሪያዬ እስራኤል፣ የመረጥኩህ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ አንተም ከምድር ዳርቻ የያዝኩህ ከማዕዘኗም የጠራሁህ አንተ ባሪያዬ ነህ። መርጬሃለሁ፣ አልጥልህም ያልኩህ ሆይ፣ እኔ ካንተ ጋር ነኝ፣ አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡህ ሁሉ ያፍራሉ፣ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉ፣ ይጠፉማል ይላል የእግዚአብሔር ቃል። በዚህ ስፍራ ላይ የምናገረው ነቢዩ ኢሳያስ ነበር። ነቢዩ በተለያየ ጊዜ እንደምናገር ኢሳያስ ማለት የስሙ ትርጉም እግዚአብሔር ያድናል ማለት ነው። እግዚአብሔር ከተለያዩ ነገሮች ያድናል። በጥቂቱም እግዚአብሔር ያድናል። እግዚአብሔር ለማዳን የእግዚአብሔር እጅ እንዳላጠረች የእግዚአብሔር ቃል ይናገራል። የእግዚአብሔር እጅ ከማዳን አላጠረችም ይላል በሌላ ስፍራ ላይ። እግዚአብሔር ለማዳን እጁ አላጠረም። እግዚአብሔር ከሁሉም ነገር ያድናል። በጥቂቱም በብዙም ማዳን አይሳነውም፣ ማዳን አያዳግተውም። እግዚአብሔር ያድናል። ከሁሉም ነገር እግዚአብሔር ያድናል። የተጠቃውን ሕዝብ እግዚአብሔር ያድናል።
አሜን።
የተጠቃውን ሰው እግዚአብሔር ያድናል።
አሜን።
የተጠቃችውን ከተማ እግዚአብሔር ያድናል።
አሜን።
የተጠቃውን ማህበረሰብ የሚያድን እንደ እግዚአብሔር ያለ ማንም የለም።
ማንም የለም።
የተጠቃችውን ቤተ ክርስቲያን የሚያድን እንደ እግዚአብሔር ያለ ማንም የለም።
አሜን። የለም።
የተጠቃውን ማዳን የእግዚአብሔር ልማድ ነው።
አሜን።
የእግዚአብሔር ሕዝብ የነበረው እስራኤላውያን ለ430 ዓመት በፈርዖን ግዛት ሲጠቁ ነበር። እግዚአብሔር ግን ወርዶ አዳናቸው።
አሜን።
ኢየሱስ ያድናል።
ሃሌሉያ።
መድኃኒታችን ኢየሱስ ያድናል።
አሜን። አሜን።
የዓለም ሁሉ መድኃኒት ሆኖ ኢየሱስ ከሁሉም ነገር ያድናል።
አሜን።
ዛሬም የምትሰሙ ወገኖች እግዚአብሔር ከሁሉም ነገር ያድናችኋል።
አሜን።
እግዚአብሔርን የሚያቅተው በሰማይም በምድርም የለም። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔርን የሚገድበው ምንም ነገር የለም። የእግዚአብሔር እጅ ከማዳን አላጠረችም።
አሜን።
እግዚአብሔር ሁሉንም ቦታ ይደርሳል። እግዚአብሔር ዘላለማዊ አምላክ ነው። በአንድ ስፍራ ሁሉንም ያዳርሳል። የእግዚአብሔር ዓይኖች በምድር ላይ ይዘዋወራሉ። ክብር ለእግዚአብሔር ይሁን።
በዚህ ስፍራ ላይ ኢሳይያስ እንደዚህ ብሎ ይተነብያል። ባሪያዬ የእስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ሆይ ብሎ ይናገራል። እግዚአብሔር ራሱ ሕዝቡን ሲጠራ ባሪያዬ ይላል። በቁልምጫ ስም እግዚአብሔር ስሙን ይጠራል። ሰዎች ብቻ አይደለም፣ ወላጅ ብቻ አይደለም ሰውን በቁልምጫ የሚጠራው። ለካ እግዚአብሔርም ሕዝቡን በቁልምጫ የሚጠራ አምላክ ነው። በሙሴ በኩል ራሱ እግዚአብሔር እንደዚህ አለ፣ ይሹሩን ሆይ አለ። እግዚአብሔር ሕዝቡን በቁልምጫ አጠራር ይጠራል። ክብር ለእግዚአብሔር ይሁን። ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደ ታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም አለ። እግዚአብሔር ሕዝቡን በቁልምጫ ይጠራል።
አሜን።
እግዚአብሔር የወደደውን ሕዝብ በቁልምጫ የሚጠራ አምላክ ነው።
አሜን። ሃሌሉያ።
የመረጥኩ ያዕቆብ፣ ለመረጣቸው ሰዎች እግዚአብሔር እንዴት እንደሚራራ እንዴት ቸርነት እንደሚያደርግ ያመላክታል። የወዳጄ የአብርሃም ዘር ሆይ አለ። እግዚአብሔር ሕዝቡን የመረጣቸውን ሰዎች እንደ ወዳጅ ነው የሚያያቸው፣ እንደ ጠላት አይደለም። እግዚአብሔር ሕዝቡን እንደ ጠላት አያይም። የወዳጄ የአብርሃም ዘር ሆይ አለ። አንተ ከምድር ዳርቻ ያዝኩህ አለ፣ ከማዕዘንም የጠራሁህና አንተ ባሪያዬ ነህ አለ። መርጬሃለሁ አለ። መርጬሃለሁና አልጥልህም አለ። እግዚአብሔር የመረጠውን ሕዝብ አይጥልም።
አሜን።
እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ አለ። ጽዮን አንድ ጊዜ እግዚአብሔርን complain አደረገች። እግዚአብሔር ትቶኛል አለች። እግዚአብሔር ግን አምላካዊ መልስ ግን ምን ነበር? ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። እግዚአብሔር ግን እንደዚህ አለ፣ ለመሆኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ወይም ልጇን ትረሳ ትችላለችን? አለ። ምናልባት እሷ ትረሳ ይሆናል አለ። እኔ ግን አልረሳሽም አላት። እኔ ግን አልረሳሽም አላት። ነገሮች እኛን ሲረሱ እግዚአብሔር ግን እኔ ግን ይላል ሁል ጊዜ።
Wow.
ነገሮች ሰውን ሲከዱ እግዚአብሔር ግን እኔ ግን ይላል። ሁል ጊዜ ሰዎች እናንተን ቢከዱ አይዟችሁ ወገኖቼ፣ እኔ ግን ይላል እግዚአብሔር።
አሜን። አሜን።
በተቃራኒው ደግሞ እግዚአብሔር ሁል ጊዜ ምን አምላካዊ መልስ ምን እኔ ግን ይላል።
አሜን።
እኛ እንኳን ራሳችን ብንክድ፣ ሰዎች እንኳ ብንክድ፣ የታመንናቸው ሰዎች እኛን እንኳን ቢክዱንም እግዚአብሔር ግን እኔ ግን ይላል። ሃሌሉያ! እኔ ግን እኔ ግን ይላል።
ሃሌሉያ። ሃሌሉያ።
እናንተ እንኳ ራሳችሁን ብትክዱ እግዚአብሔር ግን ሃሌሉያ መልስ አለው እግዚአብሔር።
ሃሌሉያ። Yes. አሜን።
እግዚአብሔር አይክዳችሁም።
አሜን።
እግዚአብሔር ለዘላለም አይጥላችሁም።
አሜን።
ምንም እንኳ እግዚአብሔር እስራኤልን ቢቆጣ ይላል ከምድር ገጽ አልጣላቸውም ይላል እግዚአብሔር።
አሜን።
ምንም እንኳ እስራኤልን እስከሚጠላ ድረስ እስራኤልን እስከሚበታትን ድረስ እግዚአብሔር ቢያፈርስም እንኳ እግዚአብሔር እስራኤልን ፈጽሞ እንዳልጣለ የእግዚአብሔር ቃል በትክክል ይነግረናል።
አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔር ለጸጋው ይራራል። ለጸጋ ቅሬታዎች እግዚአብሔር ይራራል።
አሜን።
አሁንም ለጸጋ ለተመረጡ ለጸጋ ቅሬታዎች እግዚአብሔር ይራራል። ለርስቱ እግዚአብሔር ይራራል።
አሜን።
የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ዛሬም እግዚአብሔር አይጥልህም፣ አይጥልም ወገኔ።
አሜን።
ክርስቶስ ኢየሱስን የመረጣችሁ በክርስቶስ ኢየሱስ ክርስቶስ መድኃኒታችሁ የሆነ እግዚአብሔርን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ የተቀበላችሁ ወገኖች እግዚአብሔር አይጥላችሁም።
አሜን።
በተለያየ ሁኔታ ውስጥ ልትሆኑ ትችላላችሁ። በችግርና በመከራ በስቃይ በልቅሶ ውስጥ ልትሆኑ ትችላላችሁ። እግዚአብሔር ግን አልጣላችሁም።
አሜን።
በሁኔታዎች አትመረኮዙ። እግዚአብሔር ከሁኔታዎቹ በላይ ነው። እግዚአብሔር አይጥልህም። እግዚአብሔር አይጥልሽም። ወገኔ ሆይ እግዚአብሔር አይጥልህም። የመረጠ እግዚአብሔር አይጥልህም። ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣ እግዚአብሔር አንተን አይጥልህም።
አሜን።
እግዚአብሔር ሕዝቡን አይጥልም። እግዚአብሔር ቤተ ክርስቲያኗን አይጥላትም።
አሜን።
የእግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ወገኔ ሆይ ሰው እንኳ ቢወረውርህ እግዚአብሔር አይጥልህም።
አሜን።
እግዚአብሔር ካልጣለ አትወድቅም። የወደቀውን የሚያነሳ እንደ እግዚአብሔር ያለ ማንም የለም። የወደቁትን ያነሳል እግዚአብሔር። የተፍገመገሙትን እግዚአብሔር ይደግፋቸዋል። የወደቁትን ያነሳቸዋል።
እግዚአብሔር ምርኩዛችሁ ነው። ክብር ለእግዚአብሔር ይሁን። ምርኩዝ ላጡ ሰዎች እግዚአብሔር ምርኩዛቸው ነው። ደጋፊ ላጡ ሰዎች እግዚአብሔር ደጋፊ ነው። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እኔ ከእናንተ ጋር ነኝና አትፍራ። ይህ አትፍራ የተባለው ቃል ወገኖቼ ብትቆጥሩ በመጽሐፍ ቅዱስ ውስጥ ለ365 ጊዜ ተጽፏል። እግዚአብሔር አትፍራ እያለ ማለት ነው። ክብር ለእግዚአብሔር ይሁን። የሰውን መፍራት የማይወድ እግዚአብሔር ለ365 ዓመት ለ365 ጊዜ ምን ሆነ? በአንድ ዓመት ውስጥ ማለት ነው። ለ365 ጊዜ እግዚአብሔር አትፍራ ብለዋል። የሰውን መፍራት የማይወድ፣ የሰው መፍራትን የማይፈልግ እግዚአብሔር ለ365 አትፍራ ብለዋል። ይህንን አትፍራ ያለው ሰው አይደለም። አትፍራ ያለው ነቢይ አይደለም። አትፍራ ያለው ማንም አይደለም። አትፍራ ያለው እግዚአብሔር ነው። ለ365 ጊዜ እግዚአብሔር አትፍራ ብለዋል። ይህ ማለት የሰውን መፍራት የማይፈልግ፣ ህዝቡ እንዳይፈራ የማይፈልግ እግዚአብሔር ምን አለ? አትፍራ አለ። ኢየሱስ ጌታ ነው። እግዚአብሔር ያንተን መፍራት አይፈልግም። ክብር ለእግዚአብሔር ይሁን። ሁኔታዎችን አይተህ አትፍራ። የወደፊቱን ኑሮን አይተህ አትፍራ። የበሽታ ጉልበትና ኃይልን አይተህ አትፍራ። የጠላቶችን ጉልበት አይተህ አትፍራ። እግዚአብሔር አለልህ። እግዚአብሔር ምን ብሏል? አትፍራ ብሏል።
አሜን።
አትፍራ ተብሎልሃል። አትፍራ ተብሎልኛል።
አሜን።
አትፍራ ተብሎልሻል።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ይህንን ለማወቅ ሌላ ትንቢት ቃል አያስፈልግም። እግዚአብሔር በቃሉ ተናግሯል። አትፍራ ተብሎልሃል።
አሜን።
አንተ እኮ አትፍራ ተብሎልህ የተጻፈልህ ሰው ነህ።
ሃሌሉያ።
አትፍራ ተብሎልሻል።
ሃሌሉያ።
አትፍራ ተብሎላችኋል።
አሜን።
የእግዚአብሔር ቃል ተብሎልናል።
አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
አሜን።
እኔ አምላክህ ነኝና አትደንግጥ አለ። የሚያስደነግጡ ነገሮች አሉ። የሚያስደነግጡ አልጠፉም። ብዙ የሚያስደነግጡ እያሉ ግን እግዚአብሔር ምን አለ? እኔ አምላክህ ነኝና አትደንግጥ አለ። ወገኖቼ አትደንግጡ፣ ምክንያቱም እግዚአብሔር አምላካችሁ ነው። እግዚአብሔር አምላክህ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣ እግዚአብሔር አምላክህ ስለሆነ በሁኔታዎች አትደንግጥ። የጠላቶችን ድንፋታ አይተህ አትደንግጥ። የጠላቶችን ዛቻ አይተህ አትደንግጥ። የነገሮችን ሁኔታ፣ የተፈጥሮ ሁኔታ አይተህ አትደንግጥ። ምክንያቱም እግዚአብሔር አምላክህ ነው። እግዚአብሔር አምላካችን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የአምላካችን እግዚአብሔር ስም ብሩክ ይሁን። አበረታለሁ አለ። እግዚአብሔር እኮ ኪነ ጥበብ፣ እግዚአብሔር በጥበብ የተሞላ አምላክ ምን አበረታለሁ አለ። መበርታት የማይችለውን ሕዝብ እግዚአብሔር ምን ያደርጋል? አበረታለሁ ብለዋል። እግዚአብሔር አበረታለሁ ብለዋል። አልጥልም ያለ እግዚአብሔር አበረታለሁ ብለዋል። ክብር ለእግዚአብሔር ይሁን። ስለዚህ አትወድቅም። ስለዚህ ማንም ገፍቶ አንተን አይጥልም። ማንም አይነቅልም። ኢየሱስ ጌታ ነው። ምክንያቱም አምላክህ እግዚአብሔር ስለሆነ የእግዚአብሔር ስም ብሩክ ይሁን። እረዳሃለሁ አለ። እግዚአብሔር የሚረዳ ሕዝብ ነው። እግዚአብሔር ሕዝቡን ይረዳል። እግዚአብሔር ሕዝቡን የሚረዳ አምላክ ነው። እግዚአብሔር የሕዝቡ ጠላት ሳይሆን እግዚአብሔር ሕዝቡን የሚረዳ አምላክ ነው።
አሜን።
አንተ እኮ በእግዚአብሔር የተረዳ ሕዝብ ነህ። ከእግዚአብሔር ዘንድ ሁልጊዜ እግዚአብሔር የማያቋርጥ እርዳታ ያደርግልሃል። የማይቋረጥ የእግዚአብሔር እርዳታ ሁልጊዜ በአድራሻ ይመጣልሃል። የማይቋረጥ እርዳታ፣ የማይቋረጥ እርዳታ ሁልጊዜ ከእግዚአብሔር ዘንድ አለ።
አሜን።
እግዚአብሔር ለሕዝቡ ይህንን ያደርጋል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በጽድቄም ቀኝ ደግፌ እይዛለሁ አለ። እግዚአብሔር ደግሞ ሰውን በጽድቄ ቀኝ ደግፌ እይዛለሁ አለ። ይደግፋል እግዚአብሔር። ስለዚህ ብቻህን አይደለም ወገኔ። ምድረ በዳ ውስጥ ብትሆንም እግዚአብሔር በጽድቁ ቀኝ ደግፏል። በበሽታ ብትከበብም በበሽታም ብትወረርም የመጨረሻ ደረጃ ብትደርስም እንኳ እግዚአብሔር በቀኙ እጁ ይደግፋል።
አሜን።
ክብር ለእግዚአብሔር ይሁን። ደጋፊ የለኝም፣ እኔ የሚደግፈኝ የለኝም፣ እኔ የሚረዳኝ የለኝም አትበል። እግዚአብሔር ይረዳሃል። እግዚአብሔር በጽድቁ ቀኝ ደግፎ ይይዛልና እኔ የሚረዳኝ የለም ብለህ አትናገር።
እግዚአብሔር ስለምረዳ። የምታደገኝ ብለህ አትናገር፣ እግዚአብሔር ይታደጋል። የምፈርደው አምላክ የት አለ አትበል፣ እግዚአብሔር ይፈርዳል። ክብር ለእግዚአብሔር ይሁን። እግዚአብሔር ከማስተዋል በላይ ነው። እግዚአብሔር ከንግግር በላይ ነው። እግዚአብሔር ከሁኔታዎች በላይ ነው። የእግዚአብሔር ማስተዋል አይመረመርም ይላል ቃሉ።
አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
አሜን።
የኢየሱስ ስም የተመሰገነ ይሁን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እነሆ የሚቆጡ ሁሉ ያፍራሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ስለሚደግፍ በአንተ ላይ የሚቆጡ ሁሉ ያፍራሉ ይላል። አንተ አይደለም እንደዛ የምታደርገው፣ ከአምላክ የተነሳ ያፍራሉ። በአንተ ላይ የሚቆጡ እንዲያፈሩ ያደርጋል እግዚአብሔር። ደጋፊ እግዚአብሔር፣ በጽድቅ ቀኙ ደግፎ የሚይዝ እግዚአብሔር፣ አትፍራ ያለ እግዚአብሔር፣ እደግፋለሁ ያለ እግዚአብሔር፣ እረዳሃለሁ ያለ እግዚአብሔር። እግዚአብሔር እንደዚህ ነው የምለው። የእግዚአብሔር ስም የተመሰገነ ይሁን። እንደውም የሚቆጡ ሁሉ ይዋረዳሉ ይላል። የሚከራከሩም እንዳልነበሩ ይሆናሉ። ክርክርን አትፍራ። ስለ አንተ የሚከራከር እግዚአብሔር ነው። ስለ አንተ የሚሟገት እግዚአብሔር ነው። ክርክርን አይተህ አትፍራ። በእርግጥ ክርክር ያስቸግራል። ክርክርን የሚከራከርልህ፣ ሙግትን የሚሞግትልህ የሰማይ አምላክ እግዚአብሔር ነው። የሚረዳ እግዚአብሔር፣ በጽድቁ ቀኝ ደግፎ የያዘ እግዚአብሔር ነው። ስለዚህ እግዚአብሔር እንዳልነበሩ ያደርጋል። ጠላትን እንዳልነበረ ያደርጋል። ጠላትን እንዳልነበረ በማድረግ የምታወቀው የሰማይ አምላክ እግዚአብሔር ነው። አምላክ እግዚአብሔር ጠላትን ያዋርዳል። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ጌታ ነው። ጠላቶች ይጠፋሉ ይላል። የሚያጣሉን ትሻቸዋለህ፣ አታገኛቸውም ይላል። ክብር ለእግዚአብሔር ይሁን።
አሜን።
የአምላካችን እግዚአብሔር ስም ብሩክ ይሁን። ጌታችን ትቀጥላለች። ኢየሱስ ጌታ ነው።
አሜን።
አሜን።
የጌታ ስም የተባረከ ይሁን።
አሜን።
እግዚአብሔር መልካም ነው።
አሜን።
የደነገጠ ሕዝብን እግዚአብሔር ያኔ ነቢዩን አስነስቶ ተናገረ። አትፍሩ ብሎ ተናገረ።
አሜን።
ምንድነው የሚያስፈራቸው? ብዙ ጠላቶቻቸው ስለከበቡት ያዩ ነገር ሁሉ ያስደነገጣቸው እና እግዚአብሔር ግን አትፍሩ አለ።
አሜን።
በቃ አትደንግጥ አለ እግዚአብሔር።
አሜን።
በቃ ድንጋጤን፣ አስፈሪውን፣ በዙሪያቸው ያለውን ነገር አትመልከቱ፣ እኔ አለሁ አለ እግዚአብሔር።
አሜን።
ስለዚህ ወገኖች እግዚአብሔር ዛሬም አለ።
አሜን።
በሕዝበ እስራኤል ዘመን የሰራ እግዚአብሔር ክንዱ ያው ነው ዛሬ።
አሜን።
አሁንም ስራ ላይ ነው እግዚአብሔር።
አሜን።
የሚፈሩ የሚደነግጡ ድንጉጦቹን ያጽናናል እግዚአብሔር።
አሜን።
በራሱ በቀኝ እጁ ደግፎ ይይዛል እግዚአብሔር።
አሜን።
የወደቁን ያነሳል እግዚአብሔር።
አሜን።
በጣም አጽናኝ ነው እግዚአብሔር።
አሜን።
ጌታ ኢየሱስ በዚህ ምድር ላይ በነበረበት ጊዜ ብዙ ሰዎቹን ሲያጽናና ነበር። ያዘኑን ያጽናናል። አንድ ልጅ የነበረች ሴት ማለት ነው። አንድ ልጅ የነበረች እሱ ራሱ ሞተ። አንድ ወንድ ልጅ ነበራት፣ እሱ ሞተ ራሱ ማለት ነው። እና እያለቀሱ ሄዱ ነበረ፣ በመንደር እያለቀሱ ለመቃብር ይሄዱ ነበረ። ሲሄዱ አየና ራራ። ከዛ አስቆመ። ሬሳው እንዲያቆሙ ሬሳውን ነካ።
አሜን።
እንደ ጎበዝ ተነስ አለ።
አሜን።
ኢየሱስ ያለበት ቦታ የሚያስለቅስ ነገር ይቀየራል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይህ አዲስ ኪዳን ነው ማለት ነው።
አሜን።
በዚህ ዘመን ደግሞ አዲስ ኪዳን ውስጥ ነው ያለን። አስለቃሽ ሰይጣን ብዙ ጊዜ ምንድን ነው የሚያደርገው? አስለቃሽን ነገር ይለቀዋል። እግዚአብሔር ይገስጸው እና ብዙዎቹን ሲያስለቅስ ይቆያል። እግዚአብሔር ደግሞ ብዙዎቹን ደግሞ ያስቃል።
አሜን።
የጌታ ስም ይባረክ።
አሜን።
እግዚአብሔር ደስታ ምንጭ ነው። ሰይጣን ግን ሰውን በቃ ማበሳጨት ነው፣ ማናደድ ነው፣ ሰው እንዲያለቅስ ማድረግ ነው። የሰው ደስታ የማይወድ ማን ነው? ዲያብሎስ ብቻ ነው። ብቻ ብቻ ከዲያብሎስ በስተቀር የሰው ደስታ የሚጠላ አናውቀውም። ስለዚህ እግዚአብሔር የሕዝቡን ደስታና የሕዝቡን ሰላም የሚፈልግና የሚወደው ጌታ ምን አለ? አትፍሩ አላቸው።
አሜን።
በቃ እኔ አለላችሁ አላቸው። እኔ አለሁ አለ እግዚአብሔር ለሕዝቡ ማለት ነው።
አሜን።
ስለዚህ የእግዚአብሔር ጥበቃና የእግዚአብሔር ክንድ ዘልቆ ወደፊት ከሰው ልጅ በፊት ይሄዳል።
ሰው ልጅ የሚፈራው ነገር ምንድን ነው? በዚህ ምድር ላይ ሲኖር ሰው የሚፈራ ነገር ይኖራል። ሁኔታ ያስፈራል። ጤንነቱ፣ ሁሉ ነገር፣ ሁኔታው፣ ትዳሩ፣ ነገሮቹ አሳስቦ በቃ ስለ ልጆቹ ያስባል። በኩር ልጄ እንዴት ይሆናል ይላል። ወንድ ልጄ እንዴት ይሆናል ይላል። ሴት ልጄ ምን ላይ ይላል። በቃ እግዚአብሔር ግን ምንድነው? አትፍራ፣ አትፍሪ ይላል ደግሞ።
አሜን።
እግዚአብሔር ስም የተባረከ ይሁን።
አሜን።
አብርሃምም ፈርቶ ነበረ። ታላቅ የሃይማኖት አባት፣ የእምነት አባት የነበረ፣ በጣም የሚያምን፣ ያለ ምንም ሳይደገፍ እግዚአብሔርን ደግፎ ከአገሩ ከቤተሰቡ የወጣ ሰው አብርሃም ራሱ ፈርቶ ነበረ። ምንድነው የሚፈራው? ሁኔታ ነው የሚያስፈራው። ምንድነው የሚፈራው? ያየ ነገር ነው የሚያስፈራው። ተጨባጭ ነገር ነው። ለዚህ ነው የሚፈራ። ዝም ብሎ ሰው እኮ በጥላ አይደለም የሚፈራ፣ ተጨባጭ በአካል የተገለጠ ነገር ነው ሰው የሚያስፈራ። ቢሆንም አለ እግዚአብሔር አትፍራ፣ አትፍሪ።
አሜን።
በጣም የተጨበጠ ዶክመንቱ የተረጋገጠ በቤት አለ፣ ተስፋ አስቆራጭ ማለት ነው። ያለቀ የተቆረጠ ነገር አለ፣ ምንም ነገር የማይሻሻል ማለት ነው። እግዚአብሔር ግን አትፍሪ አትፍራ ይላል። ያ አይወርስም። አብርሃምም ምን አለ እግዚአብሔር? አይወርስም አለ።
አሜን።
ታላቅ የሚያስፈራ ማን ነበረ? ኤሌዘር ነው። ኤሌዘር አብርሃም ምንድን ነው የሚያውቀው? በቃ ኤሌዘር እሱ መውረስ የለበትም። በቃ አንድ ቁጥር ኤሌዘር እሱ መውረስ የለበትም። ስለዚህ ይወርሰኛል ብሎ መፍራት ጀመረ። በቃ እግዚአብሔርም አስቦ አቅዶ ደንግጎ ቁጭ አድርጎታል። ኤሌዘር አብርሃምን እንደማይወርስ የእግዚአብሔር ሀሳብ ነበረ።
አሜን።
ኤሌዘርን ዝም ብሎ ይፈራል እሱ። የምትፈሩ በዙሪያቸው የከበባቸው ነገር አለ ወይ? ምንድን ነው? ደብዳቤ የሚጽፍ አለ በየቀን የሚደውልላቸው አለ እንዴ? የሚያስፈራቸው የዛቻን ቃል የሚናገር አለ? የምስራች አይወርሳቸውም።
አሜን።
አትደንግጡት። በቃ ለምን ሲባል እግዚአብሔር ታማኝ ነው።
አሜን።
እግዚአብሔር ጻድቅ ነው። እንደ እግዚአብሔር አለ ደግሞ ማንም የለም።
አሜን።
የፈራ የእግዚአብሔር ሰው አብርሃም የፈራው አልወረስም። በቃ እግዚአብሔር የሚጠብቀው ይስሐቅ የሚባለው ማለት ነው። በጊዜና በሰዓት ተወለደ፣ እሱን ወረሰ።
አሜን።
በቃ ልቡ ረካ ማለት ነው።
አሜን።
ከዚህ ዓለም ራሱ ሲሰበሰብ አብርሃም ደስ ብሎ ነው ሄደ። ለምን ሲባል ሲፈልግ የነበረ ሲጠብቅ የነበረ ይስሐቅ ሳቅ በሳቅ የሚያደርገው ተወልዶ ስለነበረ።
አሜን።
በቃ ምን ይሆናል ምን ይሆናል ምን ሆነ ምን ይሆናል ቀረ። ይስሐቅ ከተወለደ በኋላ ኤሌዘር እዛ በቃ ስፍራውን ይዘው ቁጭ። አንተ ወንድሜ እህቴ ልንገራቸው፣ እናንተ የምትፈሩ የከበባቸው ሁላ በድምፅ የሚያስጨንቃቸው ሁላ ዝም ብሎ የሚጮህ ነገር አለ። ብዙ ጊዜ ይወርሰኛል ብላችሁ የምታስቡ ነገር በድምፅ ነው እናንተ dominate የሚያደርገው። በቃ ዝም ብሎ መጮህ ይችላል። ብዙ ጊዜ ምንድን ነው የምትጮኸው? ለምሳሌ በአንድ ሰፈር ውስጥ ያለ ውሻ ትጮኻለች አንዳንድ ጊዜ ማለት ነው። ብቻ ትጮኻለች ዝም ብላ። በዛ ሰፈር የሚያልፍ ሰው ሁሉ፣ እሷ እኮ የምትጮኸው እኮ አንድ ግቢ ውስጥ ነው የምትጮኸው። መንገድ ኃላፊ ሁሉ ይፈራታል ዝም ብሎ። እሷ እኮ የታሰረች እዛ ባለቤቱ አስሮ ቁጭ አድርጎታል። ዝም ብላ ትጮኻለች። ምናልባት ተጨንቃ ትጮኻለች። ስለ እስር ሊሆን ይችላል፣ ስለ ታሰረች፣ ስለ ሰንሰለት፣ እሷ ላይ ያለ ሰንሰለት ተጽዕኖ ሊያደርግ ይችላል። እና አንዳንድ ጊዜ ራሱ ዝም ብለን እንፈራለን። አካባቢ የምንፈራገጥ ነገር አይለን። ዝም ብለን ለራሱ የሚጨነቅ ነው የሚያስፈራን አንዳንዴ ማለት ነው። ለራሱ ጭንቀት ውስጥ ያለ ራሱ ታስሮ የሚጨነቅ፣ ልክ እዛ ውሻ ማለት እንደምትጨነቅ ዝም ብላ የሆነ ነገር ኮሽ ካለ ዝም ብላ ትጮኻለች። ለምን ሲባል ባለቤቱን ለማስደሰት ነው የምትጮኸው። ስለዚህ ብዙ ጊዜ ማለት ነው ብዙ ጊዜ እኛን የሚያስፈራ የሚያስደነግጥ ነገር ካለ እሱ እግዚአብሔርን ተስፋ አድርገን ሳለን ዝም ብሎ ይጮኻል እንጂ አይወርሰንም። ለምን ሲባል በጩኸት ስለታወቀ በቃ እኛም ማስፈራት የለብንም። አላፊ በቃ አላፊ አግዳሚ እሱን እየሰማ ይፈራል። እግዚአብሔር ሰው ግን እንደዚህ ዝም ብሎ የሚጮኸውን አይፈራም። ኢየሱስ ክርስቶስ ጌታ ነው። ለምን ሲባል እግዚአብሔር አስተማማኝ ነው። ጻድቅ ያለ ፍርሃት ይኖራል ይላል እግዚአብሔር ቃል ሲናገር። በቃ ያለ ፍርሃት ሲወጣ ያለ ፍርሃት፣ ሲገባ ያለ ፍርሃት። ለምን ሲባል እግዚአብሔር በቀኜ ነውና አልፈራም አለ ዳዊት አንድ ጊዜ ማለት ነው። በቃ አልታወክም አለ። እግዚአብሔር በቀኝ የሆነ ሰው አይፈራም፣ አይታወክም። ስለዚህ ተረጋጉ፣ በእግዚአብሔር ይመኑ። ጌታ ኢየሱስ እንዲህ አለ፣ በእግዚአብሔር ይመኑ፣ በእኔም ይመኑ አለ። ልባችሁ አይታወክ አለ።
አሜን።
ወገኔ በእግዚአብሔር እመኑ። በምንም ታምር ነገሮቹን አትመልከቱት፣ ስፍራም አትስጡት። በቃ ዲያብሎስ በየቀን በየጊዜ የራሱን ቢል በእናንተ በለቀቀ ጊዜ አትፍሩት። እናንተን የሚወርስ የእግዚአብሔር ቃል ብቻ ነው።
አሜን።
በቃ የዲያብሎስ ደብዳቤዎቹን አትፍሩት። ስልካቸውን አንዴ ሁሌ የሚደዋውሉ ደጋግሞ ደጋግሞ ሲደዋውሉ በዛቻ በቃላት በቃ መስመር የሚያጨናንቅ ወደ ቤት የመጣ ነገር አለ። እግዚአብሔር ያስቆማል።
አሜን።
በሽታን ያስቆማል።
አሜን።
ችግርን ያስቆማል።
አሜን።
ባለፈው ጊዜ እከሌ ነው የሞተ፣ አሁን ደግሞ እንደዚህ ነው፣ እኔ ሊቀጥል ምናምን፣ እግዚአብሔር ካለ ብቻ ነው የምትሄደው። እግዚአብሔር ሳይል ዲያብሎስ እንዳለ አይሆንም በቤት።
አሜን።
በቃ ሞትክን አትጠባበቅ። እግዚአብሔር ባለ ቀን ብቻ ነው። ጠላት ዲያብሎስ ስላለ አይሆንም።
አሜን።
በቃ ስለዚህ ደግፌ ይይዛለሁ በክንዴ ብሎ እግዚአብሔር ለሕዝቡ እንደገባ ዛሬም ለአንተም ለአንቺም ለእኔ እግዚአብሔር በክንዴ እይዛቸዋለሁ ደግፌ።
አሜን።
የእግዚአብሔር ክንድ እንደማንም ተራ ክንድ አይደለም።
አሜን።
የእግዚአብሔር ስም እንደ ጸና እንደ
የእግዚአብሔር ስም የጸና ግንብ ነው።
የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ይላል እግዚአብሔር ቃል።
አሜን። አሜን።
የጻድቅ ከፍታ ወደ እግዚአብሔር በመሮጥ ነው።
አሜን።
በቃ የእግዚአብሔር ክንድ ጻድቅን ይደግፋል።
አሜን።
ጻድቅ ሰባት ጊዜ ይወድቃል ይነሳል ይላል እግዚአብሔር ቃል። ጻድቅ ስለሆንክ ምንም ነገር አይደርስም ማለት አይደለም። ይደርስብሃል፣ ምንም አትሆንም። በቃ ይደርስብናል፣ ምንም አንሆንም። ለምን ስባል የእስራኤል ጠባቂ እግዚአብሔር ይጠብቀናል።
አሜን።
የማያንቀላፋ አምላክ አለን። እሺ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ዝም ብሎ ጣቶቹ ስለበዙ፣ ድምጾቹ ስለበዙ፣ በጣም ነገሮቹ ተስተካክሎ ወደኛ ስለመጡ የፈለገ ይሁን እግዚአብሔር በዙፋኑ ላይ ነው። እነዛን እግዚአብሔር ሰልፎቹን ይበትናል።
አሜን። ይበትናል።
Jesus Lord ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ያድናል።
አሜን።
በቃ እግዚአብሔር ያድናል።
አሜን።
እንደ እግዚአብሔር ያለ ማንም የለም።
አሜን።
Wow ሃሌሉያ።
አሜን።
ተራ ተረት አይደለም የእግዚአብሔር ቃል። ቀይ ባህርን ከፍሎ ህዝቡን ያሻገረ ዛሬም ይሰራል።
አሜን።
ኢየሱስ ጌታ ነው።
አሜን።
በቃ ኢያሪኮን አፍርሶ ወደ በረከት ህዝቡን ያስገባ ዛሬም እግዚአብሔር ይሰራል።
አሜን።
በቃ ይችላል እግዚአብሔር።
አሜን።
በቃ አንተ አትችልም፣ እኔ አልችለውም፣ አንቺም አትችይም። በትክክል እግዚአብሔር ግን ይችላል።
አሜን። ይችላል።
በቃ የጽድቅ አምላክ ይችላል።
አሜን። አሜን።
በጽድቅ ክንዴ ይደግፋለሁ ያለ እግዚአብሔር ይደግፈናል።
አሜን።
በቃ ደም ከተጨማለቀ፣ በደል ከተጨማለቀ፣ ኃጢአት ከተጨማለቀ፣ ቅንነት ከራቀ እግዚአብሔር ያድናል። ኢየሱስ ክርስቶስ ጌታ ነው።
አሜን። አሜን።
በዚህ ዓለም ላይ ስንመለከት እውነት ነገር የለም፣ ቅንነት ጎለዋል፣ ፊት የለም፣ በቃ ሁሉ ነገር ፊት የለም፣ ምንም ነገር እንደ ሰውኛ ማለት ነው ስንመለከት ማለት ነው።
ፊት።
ቢሆንም እግዚአብሔር በዙፋኑ ላይ አለ።
አሜን።
Jesus ሃሌሉያ። አንድ ጊዜ ዕንባቆም ራሱ ግራ ቀኙን አይቶ ነቢዩ ዕንባቆም እኮ ምንድን ነው ይሄ አለ። በጣም ነው ተናደደ። ምክንያቱም በቃ ጠማማ ፍርድ ብቻ ነው። በቃ ሁሉም ሰው ጠማማ ፍርድ የሚፈርደው ሁሉ ዳኛ ሁሉ ምንም ጤና ነገር የላቸው፣ የተበላሹ ናቸው። ለምን ሲባል ህሊና በጎ ህሊና የላቸውም፣ ንጹህ ልብም የላቸውም፣ የቆሸሹ ናቸው። ከእግዚአብሔር ህልውና የወጡ ናቸው። እንደፈለጉ ይወጣሉ፣ እንደፈለጉ ይወርዳሉ፣ እንደፈለጉ ወደ ላይ ያወጣሉ፣ እንደፈለጉ ደግሞ ወደ ታች ያወርዳሉ። ሁሉ በእጄ ነው ይላሉ። ሁሉ ግን በደጁ የሆነ ጌታ ብቻ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኔ ሆይ በእግዚአብሔር እንታመን።
አሜን።
እግዚአብሔር ኃያል ነው።
አሜን።
እንደ እግዚአብሔር አለ ማንም የለም።
አሜን።
በቃ እግዚአብሔር ስለ አንቺ ስለ አንተ ሁሉንም ነገር መስራት ይችላል።
አሜን።
የእግዚአብሔር ክንድ ወጥተዋል። በቃ
አሜን።
ምክንያቱም ስለ እግዚአብሔር ክንድ ማንሳት እና መነጋገር ከፈለግንማ ሁሉ ነገር ተበላሽቶ ሳለ የገዛን ክንዱን ኢየሱስ ክርስቶስን ወደዚህ ምድር ልከዋል።
አሜን።
ስለዚህ የገዛ ክንዱ በቃ የማይደክም የእግዚአብሔር ክንድ ወደዚህ ምድር ኢየሱስ ክርስቶስ ስጋ ለብሶ መጥቶ ሰውን ለማዳን መጥተዋል።
አሜን።
ስለዚህ አትፍሩ ያለ ዝም ብሎ አትፍሩ አላለም እግዚአብሔር።
አሜን።
የሚያስፈራ ነገር ስላለ ነው። ደግሞ አትፍሩ ካለ እግዚአብሔር እኔ ከዛ በላይ ነኝ ለማለት ፈልጎ ነው። እግዚአብሔር ከሁሉ በላይ ነው።
አሜን።
የጌታ ስም ይባረክ።
ከሁሉ በላይ ነው። አሜን።
ከከበቡን ከእልፍ አእላፋት ላይ እግዚአብሔር በቃ ማነው ዳዊት ራሱ በእግዚአብሔር ሲመካ እግዚአብሔርን ትምክህት በሚያደርግበት ጊዜ የከበቡን ነገር ትቶ ወደ ላይ ይመለከታል። እሱ ኢየሱስ ክርስቶስ ጌታ ነው። አይኑ ወደ ላይ ነው የሚመለከተው። የከበቡን ነገር አያይም። እሱ ወደ ላይ የጻድቅ ዓይን ወደ ላይ ወደ እግዚአብሔር።
አሜን።
እግዚአብሔር ዓይኖች ደግሞ በጻድቅ ላይ ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ጻድቃንን የሚያድነው እግዚአብሔር ብቻ ነው።
አሜን።
Wow፣ እግዚአብሔር መልካም ነው።
አሜን።
ለእግዚአብሔር አለ ወገኔ፣ ማንም የለም። መልካም እረኛ ነው እግዚአብሔር።
አሜን።
ስለዚህ አትፍሩ፣ አንፍራ።
አሜን። አሜን።
በዚህ ዘመን ውስጥ የሚያስፈራ ነገሮች አሉ።
አሜን።
ስለዚህ ግን ከሁሉም የበለጠ እግዚአብሔር ከሁሉ በላይ ነው።
አሜን።
በቃ አስፈሪ የተባሉ፣ አስደንጋጭ የተባሉ፣ ልዩ ልዩ ስም ያላቸው፣ ልዩ ልዩ በቃ አስደንጋጭ የተባሉ ስማቸው፣ ግርማ ሞገሳቸው ምናምናቸው ዝም ብሎ በቃ በየቦታ አለ ቦታ ስማቸውን የገለጡ፣ ግርማቸውን የገለጡ፣ የሚያስደነግጡ ካለ እግዚአብሔር ከነሱ በላይ ነው።
አሜን።
ሃሌሉያ!
ከነሱ በላይ ነው።
ኢየሱስ ጌታ ነው።
አሜን።
ስለዚህ የእግዚአብሔርን ክንድ ያየ ሰው፣ የእግዚአብሔርን ክንድ የለመደ ሰው ባየ ነገር አይቶ አይደነግጥም።
አሜን።
ስለ መደንገጥ ራሱ ነቢዩ ኢሳያስ ተነብይ ምን ብሎታል? የሚያስፈራና የሚያስደነግጥ የሰራዊት ጌታ እግዚአብሔር ብቻ ይሆናል።
አሜን።
በቃ ስለዚህ የምንፈራ፣ የምንደነግጥ፣ የምንሰግድለት የሰራዊት ጌታ እግዚአብሔር ብቻ ይሁን።
አሜን።
የጌታ ስም ይባረክ።
አሜን።
ጌታ በዝቶ ባርካቸው።
አሜን።
ይህንን ጊዜ ሰዓት የሰጠን ጌታ፣ ያስተማረን ጌታ፣ የነገረን ጌታ፣ የጊዜውን ቃል የነገረን ጌታ፣ በሁኔታችን ላይ ቆሞ የተናገረ ጌታ ስሙ የተባረከ ይሁን።
አሜን።
ይህንን ቃል እግዚአብሔር ለበረከት ያደርግልን፣ ይባርክላቸው። እግዚአብሔር ካለባቸው፣ ካስፈራቸው፣ ካስደነገጣቸው ሁሉ እግዚአብሔር ይጠብቃቸው፣ ይከልላችሁ። የጌታ ስም ይባረክ። በሰላም ቆዩልን። ሌላ ቀን ደግሞ በእንዲህ ሁኔታ እግዚአብሔር ሲሰጠን እስከምንገናኝ ድረስ በሰላም ቆዩልን። እንወዳቸዋለን። ከጥቂት ደቂቃ በኋላ ደግሞ እግዚአብሔር ቢፈቅድ በኦሮምኛ ደግሞ እንዲሁ እንከፋፈላለን። የእግዚአብሔር ቃል አብዝቶ ባርካቸው። ተባረኩልን።
የአምላካችን እግዚአብሔር ስም ብሩክ ይሁን። ጸልየን እናበቃለን። እግዚአብሔር አምላካችንና አባታችን ሆይ፣ በኢየሱስ ስም ስምህ የተባረከ ይሁን።
አሜን።
ስለ ቃልህ እናመሰግናለን።
አሜን።
ይህ ቃል በኢየሱስ ስም ወገኖች ስር እንዲሰድ ጸልያለሁ።
አሜን።
ለበረከት እንዲሆንላቸው በኢየሱስ ክርስቶስ ይህ ቃል በሕይወታቸው ውስጥ ሕይወት እንዲዘራ በኢየሱስ ስም ጸልያለሁ።
ኢላሃቱዳ አሜን።
በጌታ በኢየሱስ ስም ተስፋ የቆረጡ ሰዎችን አድናቸው።
አሜን።
የታመሙት በኢየሱስ ስም ይፈወሱ።
አሜን።
ግራ የተጋቡት በኢየሱስ ክርስቶስ ስም ወደ ነፍሳቸው እረኛ ወደ ኢየሱስ ይመለሱ።
አሜን።
በእውነት እግዚአብሔር ሆይ፣ የሚዋጋቸው ሁሉ ክፉ የተመታ ይሁን።
አሜን።
የሚፈሩ የሚደነግጡ ሁሉ በኢየሱስ ስም አይደንግጡ፣ አይፍሩ።
አሜን። አሜን።
እግዚአብሔር ሆይ፣ ይህ ቃል በኢየሱስ ስም ወገኖቼን ያጽናቸው፣ ልባቸውን ያጽና።
አሜን። አሜን።
በጌታ በኢየሱስ ስም ልባቸው ይጽና።
አሜን።
እግዚአብሔርን በርታ ልብህም ይጽና ተብሎ ለዳዊት ዳዊት እንደተናገረ በኢየሱስ ክርስቶስ ስም ወገኖቼ ልባቸው በአምላካቸው በእግዚአብሔር እንዲበረታ ጸልያለሁ።
አሜን።
ልባቸው በእግዚአብሔር እንዲጸና ጸልያለሁ።
አሜን።
የሐና ልብ በእግዚአብሔር እንደጸና የወገኖቼ ልብ በእግዚአብሔር እንዲጸና ጸልያለሁ።
አሜን።
በጌታ በኢየሱስ ስም መጽናናት ያልቻሉ ሁሉ መጽናናት እንዲችሉ በኢየሱስ ስም እጸልያለሁ።
አሜን።
ማረፍ ያልቻሉ ማረፍ እንዲችሉ ጸልያለሁ።
አሜን።
በጌታ በኢየሱስ ስም ደግፋቸው።
አሜን።
በጌታ በኢየሱስ ስም ደግፋቸው።
አሜን።
ወገኖቼን ከልላቸው።
አሜን።
በእውነት እግዚአብሔር ከክፉ ሁሉ ሰውራቸው።
አሜን።
ከሚያስደነግጥ ነገር ሁሉ ሰውራቸው።
አሜን።
ደግፋቸው፣ ሸሽጋቸው፣ ጠብቃቸው፣ ከክፉ ሁሉ ጠብቃቸው።
አሜን። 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 አሜን።
ስለ ሁሉም ነገር ተመስገን።
አሜን።
በጌታ በኢየሱስ ስም።
አሜን።
አሜን። ጌታ ኢየሱስ ይባርካችሁ። በዚሁ እናበቃለን። እህታችን እንዳለች በኦሮምኛ እንቀጥላለን ከተወሰኑ ደቂቃዎች በኋላ። ጌታ ኢየሱስ ለዘላለም ይባርካችሁ። በቃሉ እግዚአብሔር ያጽናችሁ። ለዘላለም ተባረኩ።